ለጨረቃ ቤቶች ካርታ መሰጠት መጀመሩን ሰምተናል። መንግስት ለዚህ አሰራር ፈቃድ መስጠቱንም አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። አዲስ አበባ ውስጥ በተለያየ መልኩ ሰነድ አልባ ሆነው የቆዩ ቤቶች ካርታ ውሰዱ መባላቸውን ከነዋሪዎችና ከመንግስት ምንጮች ለመስማት ችለናል። አሁን ላይ በርካታ ሰነድ አልባ ባለይዞታዎች ካርታ መጣችሁ ውሰዱ፣ process ጀምሩ መባላቸውን ያወቅነው። ትዕዛዙ ከበላይ የመጣ መሆኑ እንደተነገራቸው ታውቋል። ቢያንስ ቤት የሰሩ ሰዎች ካርታ እንዲያገኙ እድል መሰጠቱን ያነጋገርናቸው ኃላፊዎች ገልጸውልናል። ከዚህ በተጨማሪም የጉዳዩን ትክክለኛነት በተለያዩ ቦታዎች በመሄድ ለማረጋገጥ ሞክረናል። ለአብነትም ለሚ ኩራ ክፍለ ከተማ ወረዳ 8 እና 9 አካባቢ አሰራሩ መጀመሩን ከሰዎች ለማረጋገጥ ችለናል። እንዲሁም ውስጥ ያሉ ሰዎችንም ስለ ጉዳዩ ጠይቀን ግለሰቦቹ ስማቸው እንዳይጠቀስ ጠይቀው አሰራሩ ተግባራዊ መደረግ መጀመሩን አረጋግጠዋል። በዋናነት የአየር ካርታ ኖሯቸው ዶክመንታቸው የገባ ቢሆንም ካርታ እንዲሰጣቸው መባሉ ነው የታወቀው። ዶክመንት የሌላቸው የጨረቃ ቤቶችም በተመሳሳይ መልኩ እንዲስተናገዱ ከላይ መታዘዙን የመረጃ ምንጮቻችን ነግረውናል። እስካሁን ባለን መረጃ ይህ አዲስ አሰራር የተፈቀደው አዲስ አበባ ላይ ብቻ መሆኑን አረጋግጠናል። እዚህ ጋር እንግዲህ የጨረቃ ቤቶች ምንድናቸው፣ የአየር ካርታስ ምንድነው የሚለውን ነገር በተወሰነ ደረጃ ለማየት እንሞክራለን። የአየር ካርታ የሚባለው እንግዲህ ከ2000 ዓመተ ምህረት በፊት የተነሱ የአየር መረጃዎች ናቸው። እነዚህም ቤቶቹ ያሉበትን ሁኔታና ይዞታዎቹን የሚያሳዩ ናቸው። በዚህም እያንዳንዱ ቤት ከአየር ላይ የተነሳ የራሱ የሆነ ካርታ ይኖረዋል ማለት ነው። በ GPS ጭምር የታገዘ ሆኖ አጠቃላይ ይዞታቸው፣ ስፋታቸው፣ አካባቢው ለመኖሪያ መሆኑና ቤት እንዳለው የሚያሳዩ መረጃዎች የተካተቱበት ነው። ከዚህ በፊት በነበረው አሰራር የአየር ካርታዎችን በመጠቀም ፋይል መክፈት የሚቻልበት እድል እንደነበርም ይታወቃል። የጨረቃ ቤቶች የሚባሉት ደግሞ ገዢና ሻጭ ብቻ የሚዋዋሉት ውል ያለው ቤት ማለት ነው። ከአርሶ አደሮች የሚገዛ መንግስት የመሬት ወረራ ብሎ የሚጠራውና በመንደር ውል የሚደረግ የቤቱ አቅጣጫ ወይም location በምስራቅ፣ በምዕራብ ወይም እንደዚህ ቤት፣ መንገድ ወይም ሌላ ነገር እንደ ምልክት የማይጻፍበትና የመንግስት ምንም አይነት ማስረጃ የሌለውና ፋይል የማይከፈትበት ቤት ደግሞ የጨረቃ ቤት ተብሎ በመንግስት ይቆጠራል። ከገበሬዎች የሚገዛም ሊሆን ይችላል። አሁን ላይ ደግሞ ቁርጥራጭ መሬቶች ብሎ መንግስት በካዳስተር እየመዘገባቸው ያሉትንም የሚያካትት ነው። ካዳስተር የሚባለው ደግሞ ዘመናዊ የመሬት መረጃ አያያዝ ስርዓት ማለት ነው። መሬትን አንድ ላይ ሰብስቦ በአንድ ቋት ውስጥ የማስገባት ስርዓት ሲሆን በተለይ መንግስት መሬትን ከወረራ ለመታደግ የሚወስደው ዘመናዊ የመረጃ ማሰባሰቢያ መንገድ ነው። እንግዲህ እነዚህ ቤቶች ናቸው መመሪያ እንደወረደላቸው የሰማነው። በዋነኝነትም የአየር ካርታ ያላቸውና የሌላቸው ቤቶች ተጠቃሚ የሚሆኑበት አሰራር እየወረደ መሆኑን ከነዋሪዎቹ እንዲሁም በየወረዳዎቹ ካሉ አመራሮችና ካለው አሰራር ለማየት ችለናል። ወደ ሌላው መረጃችን ስናልፍ ደግሞ ከብድር ጋር በተያያዘ አዳዲስ አሰራር ይፋ መደረጉን ሰምተናል። የኢትዮጵያ ብሔራዊ ባንክ የሀገሪቱን ባንኮች ከቀውስ ይታደጋል፣ መረጋጋትም ያሰፍናል ያላቸውን አምስት አዳዲስ መመሪያዎችን ይፋ አድርጓል። መመሪያዎቹ ከዚህ ቀደም የተወሰዱ ብድሮችንም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነትን መያዙን አረጋግጠናል። መመሪያው በሀገሪቱ ባሉ ባንኮች ላይ የሚኖረውን ተጽዕኖና በፋይናንስ ዘርፉ ላይ የሚከሰቱ አዳዲስ ለውጦችን ለመገንዘብም ያስችላል ተብሎለታል። ብሔራዊ ባንኩ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ provision የሚለው መመሪያው ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው ለሶስት ጊዜ ብቻ እንደሆነ በአዲሱ መመሪያ ላይ ተደንግጓል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ድረስ ማራዘም ወይንም የብድር ውሉን ማሻሻል ይፈቀድላቸው ነበር። የንግድ ባንኮች የረዥም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንክ በተሻሻለው መመሪያ ላይ ተደንግጓል። ከዚህ ቀደም የረዥም ጊዜ ብድር መክፈያ ጊዜ ለ6 ጊዜ ማራዘም ይፈቀድ ነበር። ብሔራዊ ባንክ የብድር መክፈያ ጊዜ የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜም ጤናማ አድርጎ የማቅረብ ልምድን ለማስቀረት መሆኑን ገልጿል። በተለይም የብድር መክፈያ ጊዜን በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ተደጋግሞ ሲነሳ ነበር። አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ ተበዳሪው መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝም ይጠበቅበታል። ሆኖም የብድር መክፈያ ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው ተብሏል። በተሳሳተ ሁኔታ ሁልጊዜ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋ ማምጣቱ አይቀርም ተብሏል። ለዚህም ብሔራዊ ባንኩ የብድር ማራዘሚያ ድግግሞሽን እንዲገደብ አስገድዶታል። ማዕከላዊ ባንኩ አንድ ብድር የመክፈያ ጊዜው ሳይደርስ በተለያየ ሁኔታ የመክፈል እድሉ የጠበበ መሆኑን አመላካች ነገር ካለ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ ባሻሻለው አዲስ መመሪያ ላይ ደንግጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን ወስዶ ከብድሮቹ አንደኛው ብቻ የተበላሸ ከሆነ ይህ የተበላሸው ብድር ለደንበኛው ከተሰጠው ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱ ታዟል። የኢትዮጵያ ብሔራዊ ባንክ በሌላ በኩል ደግሞ ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ በሚል ለአንድ ተበዳሪ ሊሰጥ በሚችለው ብድር ላይ ጣሪያ ማበጀቱም ነው የተገለጸው። ይሄኛው ደግሞ የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥ ተካቷል። በዚህ መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት በመመሪያው ላይ ተቀምጧል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችንና ተያያዥ አካላት ላይ ሊደርስ የሚችልን ጉዳት ለመቀነስ ያስችላል በሚል ነው አዲሱን መመሪያ ያወጣው። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊዮን ብር በላይ ብድር ውስጥ ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ይታወቃል። በዚህም ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፉ ስጋት ፈጣሪ ነው ተብሏል። ስለዚህ እንግዲህ ለአንድ ተበዳሪ ከአንድ ባንክ የሚሰጠው ብድር ገደብ እንዲቀመጥለት አስፈላጊ ሆኗል ተብሏል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያ ይገኝበታል። ይህም የአንድ ባንክ ባለአክሲዮን ሆነው ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት እንደሚችል ነው የተገለጸው። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈለገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሏል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም በተሻሻለው መመሪያ ላይ ተቀምጧል። ባንኮች ብድር ሲሰጡ ከነሱ ጋር ተዛማጅነት ላላቸው አካላት ማለትም ለባለ አክሲዮኖችም ሆነ ለሌሎች ተዛማጅ አካላት፣ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ተመሳሳይ መስፈርትን እንዲጠቀሙ ብሔራዊ ባንክ አዟል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ብድር ለመስጠት የብድር መያዣንም ሆነ ሌሎች መስፈርቶችን ጠበቅ እያደረጉ ለባለ አክሲዮኖችና ለሚዛመዷቸው አካላት ግን ብድር የመስጫ መስፈርትን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።